ነው የምትነግረው?
ልቀቂኝ እንጂ።
አልጨረስንም።
አልጀመርንም። ስፈልግ ነበር።
ምን ነው?
ሮቤል።
ሮቤል ምን?
ሮቤል ወደ ሰፈር ተመልሷል።
ሳምራዊት በቃሽ፣ ውጪ! አዎ ውጪ! ጃፒ የሚባል ልጅ ያውቃሉ?
ይቺ መሽቁቅ እንኳንም ጥለሻት ወጣሽ ጓደኛ።
አውቃ ነው አይደል የወደቀችው?
ቀላል አውቃ ልጁን ትተሻሸው አላየሻት?
አውቃ ግን የወደቀች አይመስለኝም።
እና
ከባድ ቅጣት እኮ ነው የቀጣሻ ሳምሪዬ።
እኮ መቼም ሽንት ቤት ውስጥ ተገትራራ በነፍስ መምጣቷ ምሰሆናል።
አባቴ የሚያውቁትን ሁሉ ይንገሩኝ።
ምኑን ትቼ ምኑን እነግርሃለሁ ልጄ።
አባቴ ቀስ እያሉ ይንገሩኝ፣ አልቸኩልም።
እንግዲህ የምታየው ወና ሜዳ አመድ ለብሶ የሚታየው እንዲሁ መናኛ አይምሰልህ። በጊዜው ማለፋ የተባለው ሰፈር ነው። ስንቱን አበቃ፣ ስንቱን አሳደገው። እኛ በዕድሜያችን ስንቱን አየነው። ይታያቸዋል ያ ቦታ ስንቱ ሕፃናት ቦረቀበት፣ ስንቱ ኳሱን ጠለዘበት። እነ ብቹ እነ ምጡ አሁን ያልከን ጃፒ እዚህ ሜዳ ላይ ቦርቆ ነው ያደጉት። የሁሉንም ታሪክ በቂጡ ባላውቅም ግን የነ ጃፒ ታሪክ እጅግ አሳዛኝ በመሆኑ የሰፈሩ አንዱ ጠባሳ ነው።
የታባቷ ድፍት ባረጋት ተገላግያት ነበር።
ኧረ ይህቺንማ አንቆ ነው እንጂ መድፋት።
ደግሞ ሳልነግራችሁ።
ምን?
ኒቆዲሞስ ተብዬው
ምን አረገ? ቅድም ስታወሩ ነበር ለካ።
የእኔና የሳሚ አብሮ መሆን ለእሱም ደስታው እንደሆነ ነገረኝ።
እንዴት እንዴት?
እኔም አልገባኝም፣ ግን የእናንተ አብሮ መሆን ለእኔም ጥቅም አለው ነገር ነው አባባሉ።
ሰው አብዷል በቃ።
ቀላል አብዷል ሜሪዬ።
ምን አስቦ ነው ግን?
እኔ እንጃ፣ እስቲ በኋላ ጠይቀዋለሁ።
ትናንት ምንድን ነው የተፈጠረው? ሰሎሜ፣ መደባበቁ ለማንም አይበጅም እኮ ንገሪኛ። ሰሎሜ፣ የት ነው ያደርሽው?
መጸዳጃ ቤት።
ምን? እንዴት?
ማርታ፣
ንገሪኛ ሰሎሜ፣ ንገሪኝ።
ይንገሩኝ አባቴ።
ይኸውልህ የኔ ልጅ አቶ ኪሮስና ወይዘሮ ስርጉት እጅግ የተዋደዱ አባወራና እማወራ ነበሩ። ካለነው ሕይወት የተሻለ የነበራቸው እነሱ ነበሩ። በጊዜ እነሱ ጋር ገብቶ ጠግቦ ያልወጣ ማንም የለም። ብቻ እጅግ ይዋደዱ ነበር። ታዲያ ምን ያደርጋል፣ በአንዲት የተረገመች ቀን ነገር ሁሉ እንዳልሆነ ሆነ። የልጃቸው ልደት ነበረ። መቼም ለጉድ ነው ድግሱ።
ጃፒ ነው ልጁ?
አዎ ጃፒ ነው።
እሺ ይቀጥሉ አባቴ።
እናም እዚህ ሰፈር ውስጥ ጉድ ያሰኘ ድግስ ደግሶ ሲያበቁ ልጃቸውን ለማስደሰት ሌላ ቦታ አጠር ያለ ፕሮግራም አዘጋጅቶ የሰፈር ልጆች ጨምሮ ወሰዱ። ፕሮግራም አልቆ ከመመለሳቸው በፊት ሁሉም መልካም ነበር።
ይንገሩኝ አባቴ።
አዬ ተው የኔ ልጅ፣ እስኪ እንዲሁ በአፍን ነገር እንጂ ጠባቸው በውል የማይታወቅ አንድ ጠላት ነበረባቸው። በልደቱ ድግስ መሃል አቶ ኪሮስ ብልቃጥ ውስጥ ራስ የሚያስት ክኒኒ መጠጣቸው ላይ ተመረዘባቸው።
ደግሞ እኮ ተያይዘው ወጥተዋል።
ነገሩ ሌላ ጣጣ ያመጣም ብዬ ተስፋ አደርጋለሁ።
ያመጣ እንደሆነስ?
ሳምሪዬ፣ ሁሉም ነገር በእቅድ ነው መሄድ ያለበት።
እሱም አዎ፣ ግን ደግሞ ፍርሃት የሚባል ነገር አያስፈልግም።
ልክ ነሽ የኔ ቆንጆ።
መነሻውን ታውቂያለሽ ለምን እንዳገኟት?
አዎ።
በእርግጥ አምኛት አይደለም ያገኟት፣ ጉዷን ሊየው ብዬ ነው እንጂ።
አይዞሽ። እሺ፣ ከዛስ?
ገፍትራ ከተተችኝ መጸዳጃ ቤት።
ሽንት ቤት ውስጥ እና ሙሉ ሌሊት እዛ ነበርሽ? ፈጣሪ ሆይ፣ ይሄ ምን አይነት ጭካኔ ነው?
እኔ ላይ ማፍሽ እንደዚህ ነው የምትይዥብኝ።
እንዴት ማለት?
የእኔ ከዚህ ሊከፋ ስለሚችል።
የፉክክር ቤት ሳይዘጋ ያድራል። በኋላ ደም እንዳያቃባችሁ።
አታስቢ።
ከዛ ከዛ ወደ መንደራቸው ሲመለሱ ኃይለኛ የመኪና አደጋ ቢደርስባቸው ወይዘሮ ስርጉት አረፉ። አቶ ኪሮስና ልጃቸው ጃፒ ክፉኛ ተጎድቶ ሐኪም ቤት ገቡ። አቶ ኪሮስ ሁለት እግራቸውን ሲያጡ ልጃቸው ጃፒ ደግሞ ትውስታውን አጣ ተባለ። ከዛ ወዲህ ይህንን ሰፈር መጥቶ አያውቅም። ሰፈሩ ለልማት በሚል ከዓመታት በፊት ፈረሰ። ያ ሁሉ አብሮ አደግም ተበተነ።
አልተበተነም አባቴ።
እንዴት የኔ ልጅ?
ጃፒ ማለት እኔ ነኝ።
ምን? አንተ ጃፒ ነህ?
አዎ ጃፒ ነኝ። ሶምሶን።
አይ እኔስ የሚያውቀው በጃፒ ነው።
የሌሎቹን ሳያውቁም?
የሌሎቹን አላውቅም። አብዛኛው የሚጠሩት በቤት ስም ነው። ግን እውነት የአቶ ኪሮስ ልጅ ነህ?
አዎ አባቴ።
ና እቀፈኝ ልጄ። አባቴ ኪሮስ እንዴት ናቸው?
ደህና ነው አባቴ።
ሰላምታዬን አድርስልኝ ልጄ። አቶ ስዩም ወይንም አቶ ግሩም ብሌ።
እሺ አባቴ እልሎታለሁ። አሁን መሄድ አለብን። ትምህርት ትተን ነው የመጣ ነው።
እሺ ልጄ አመሰግናለሁ።
እሺ ጋሼ።
እሺ አመሰግናለሁ።
እሺ ጋሼ።
እሺ እሺ አመሰግናቸዋለሁ ልጆች።
አንሳው እንጂ።
ተው እባክህ።
ማን ነው?
አባት ተብዬው ነው።
እና አንሳ ታወራው?
ተው እባክህ። ሰክሮ መጥቶ ደግሞ ሊንዘባዘብ። Hello ሰማኝ። እኔ ሲመቸኝ ብቻ ነው የምደውልልህ። ነገርኩህ እኮ ያለውን ነገር እኔ እነግርሃለሁ። መደወል አይጠበቅብህም። ሲጀመር ከአንተ ጋር የሚገናኝ ጉዳይ አይደለም። በቃ እሺ፣ ቻው።
ምን መሆንሽ ነው? የጠየኩሽን መልሽልኝ። ምን መሆንሽ ነው? ልጅቷን አጣናት ቢሆንስ?
መኖሯ ግድ የሚሰጠኝ ይመስላል?
ትንሽ እንኳን ሰብአዊነት አልፈጠረብሽም?
የት እንደነበርክ አልነግረኝም?
የድሮ ሰፈራችን።
ምን ፈልገህ? ምን ልትሰራ?
እናንተ ስደብቅኝ የነበሩትን ነገሮች በሙሉ ለማወቅ።
ከፈረሰ ሰፈር የተሳሳተ ነገር ከመቃረም ውጭ ምንም አታገኝም።
እውነት?
አዎ፣ ሁሉም ነገር ዱቄት ለብሷል። እያንዳንዱ ነገር አመድ ለብሶ ተቀምጧል።
አቧራውን አራግፌ የተደበቀኝን ነገር በሙሉ እንዳወቅኩ ብነግርሽስ?
ነገሮች እንዴት እየሄዱልሽ ነው?
በምኑ?
ውድድር እንዳለብሽ ረሳሽው መሰለኝ።
አውዳሪውን ነው?
አዎ፣ መቼም ትችዋለሁ አትይኝም።
እንደዛማ መቼም አይሆንም።
ሳምሪ እንደምትወዳደር ግን ታውቂያለሽ?
ሳምራዊት እጂ?
አዎ።
በምን?
በስዕል ነው።
ከየት ያመጣችውን ስዕል?
እንጃ ብቻ ያው እንደምታውቂው ተጣልተናል። ነገሩን ለምን እያደረጉ እንደሆነ ባላውቅም የነገሩን ጥስስ ግን አውቀዋለሁ።
ማለት?
ታምኛታለሽ ስልሽ የነበረው እኮ ለዛ ነው።
የትላንቱ ምን ነው ዝም አልሽ ታዲያ?
ያሰብሽው ነገር አለ እንዴ?
ያም ሆነ ይሄ ብቻ የሆነ ጊዜ አብቅቷል። የእሷም ጊዜ እንደዛው።
ደስ ይለኛል።
አልመሰለኝም።
እንዴት?
ተደናግጠሻል እኮ።
መቼስ ስንት ጊዜ ያለፈው ሰፈር ሄድኩ እያልከኝ መደንቀጥ ይቀራል? ሊያውም ኦና ለሆነ ሰፈር። ምን ነው?
መለየት ብቻ ነው የቀረኝ።
የለየስ እንደሆነ
ሁሉን ነገር አውቃለሁ።
አውቀህስ?
አውቀህስ?
አዎ አውቀህስ። አየህ፣ ለዚህ እኮ ነው የድሮ የድሮ ነው የምልህ። በቃ አልፏል። አሁን ላይ እንደ አዲስ ተወልደህ እየኖርክ ነው። የኋላውን በመጎተት ቅዠት ነው የምታተርፈው። አለቀ።
ልታሳምኚኝ እየሞከርሽ ነው እንድተወው?
አይደለም፣ እንድገለጽልህ ብቻ ነው።
አይ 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 አይ፣ ነገሩን እየደረስኩበት እንደሆነ ስለገባሽ ነው እንደዚህ አይነት መፈላሰፍ ውስጥ እየገባሽ ወደ ኋላ መጎትች።
አይደለም። አይገርምህም? እኔ ራሴ ብነግርህ ደስ ይለኝ ነበረ።
እኮ ንገሪኛ።
ብጠላኝስ? ሌላ ሰው ብትመኝስ?
አልገባኝም።
ሊገባህም አይችልም።
ሳምርዬ ግድ የለሽም ንገሪኝ።
እስካሁን ጓደኛ ብለሽ አልተቀበልሽኝማ።
ጓደኛ?
ጓደኛ።
ጓደኛ ግን ትርጉሙ ገብቶሻል?
አዎ፣ በሀዘን በደስታ አብሮ የሚሆን፣ አብሮ የሚበላ፣ አብሮ የሚጠጣ፣ በጭንቀት ጊዜም አብሮ የሚመክር የሚያማክር ነው።
በእርግጥ ልክ ነሽ። በአንቺ በኩል።
ስትይ በአንቺ በኩል?
ቃሉ እንኳን ሲነበብ የጓደኝነት ፍቺ ቀጥታ ያስቀምጣል።
ጓደኛ?
ጓደኛ ማለት የጓዳን የሚያውቅ፣ ሳትነግሪው ሳታስረጁ የጓዳሽን የህሊናሽን የሚረዳ ማለት ነው። ያን አይነቱን ሰው ደግሞ እንዲህ በቀላሉ ያገኙት ነው።
ስለዚህ ስለ ጓዳሽ ስላላወቅ ጓደኛሽ አይደለሁም ማለት ነው።
አንቺ አልሽ፣ እናም ልክ ነሽ።
ይሁን እስኪ። ስለዚህ ያሰብሽውን አልነግሪኝም።
እነግርሻለሁ።
እና ምንድን ነው?
ወይ
ላውራ እፈልጋለሁ።
አውራኝ።
ብቻችን።
ሳምሪ በኋላ አግኝሻለሁ።
ቻው በቃ።
ምንድን ነው?
አውርቼው ነበር።
ማን? እና?
አሁን በቃ ወደ ቤት እሄዳለሁ።
ምንድን ነው ችግር አለ?
እባክህ አሁንም ሰክሮ መጥቶ ቤት እየበጠበጠ ነው።
በቃ እሺ፣ ደግሞ አትመለስ።
በቃ እሺ።
Hi፣ እንዴት ሆንሽ?
ደህና ነኝ ሳሚ።
ሳሚዬ ና እዚህ ጋር ተቀመጥ።
እርግጠኛ ነሽ? ያው እኮ ነሽ።
ኧረ ተሽሎኛል።
እያቃጠልሽኝ እኮ ነው።
እና ህመሙ ነው።
እና?
ህመም ብቻ ነው የሚያቃጥለው ያለ ማን ነው?
እና ደህና ነኝ ነው የምትይኝ?
ሙሉ በሙሉ።
የት አግኝተሽው ነው?
ምኑን?
ብርዱና ምን አገናኝቷችሁ ነው የመጣሽ?
እሱን ብታየው።
ሪች፣ ሜሪ፣ የምናደርገው ነገር አለ።
ምን ተፈጥሮ ነው ሳምሪ?
ዛሬ እነ ሳሚ የት እንደሄዱ ገምቱ።
የት?
የድሮ ሰፈራችን።
አያደርገውም።
አርጎታል ሪች፣ አርጎታል። ደግሞ እርግጠኛ ነኝ የሆነ ነገር አግኝቷል።
ከወደመ ሰፈር ደግሞ ምን ያገኛል?
አላውቅም፣ ብቻ እንደ ዛሬ በልበ ሙሉነት ሲያወራ አይቼው አላውቅም።
ታዲያ ምን ይሻላል?
እንጃ፣ ብቻ አንድ ነገር ማድረግ አለብን።
ምን ልናደርግ እንችላለን?
እኔ ራሴ ብነግረውስ?
ምን ብለሽ?
ሁሉንም።
አብደሻል እንዴ?
በዚህ ከቀጠለ አይቀርም።
እንደኔ ግን ብንነግረው ባይ ነኝ።
ምን ብለህ ነው የምትነግረው?
ያለውን ነገር ነው በቃ።
አብዳችኋል እንዴ?
በራሱ ሁሉንም ነገር ከደረሰበት አለቀ።
አይደርስበትም። በምንም ታምር ሊደርስበት አይችልም።
ደርሶበታል እኮ ነው እያልኩሽ ያለሁት ሪች።
እሺ ቢያንስ ትንሽ እንጠብቀው።
ሙሉ ግልጽ እስኪሆንለት ድረስ።
አይደለም። እሺ ቆይ ምንድን ነው የምንነግረው?
ነገርኩሽ እኮ ሪች፣ መስማትና ማወቅ ያለበትን ነገር እነግረዋለሁ።
መርጠሽ?
አዎ፣ ሁሉንም ማወቅማ የለበትም።
በዚህ ነው ያልስማማም።
ለምን?
መናገር ካለብሽማ ሁሉንም ነው መናገር ያለብሽ።
ሜሪ።
እና
እንደዛማ አይሆንም ሪችዬ፣ ማወቅ ያለበትን ብቻ ነው ማወቅ ያለበት።
እሺ ቆይ ምን ብለሽ ልትነግሪው ነው?
እሱን ያውቃለሁ።
ማርታ እንዴ ብቻችን ትተይናለሽ?
አሁንስ እንዳለው ነው የምታስበው? ሰሎሜ፣ በቃ በኋላ እንገናኛለን። ማውራት ያለብን ነገር አለ።
እሺ አቶ ሳሚ።
መርማሪ ሳሚ።
ስራን ጀመርክ እንዴ?
ማን አዘዘና?
እሺ ስራ እንዴት ነው?
ሰፈር ሄጄ ነበር።
የት? የድሮ?
አዎ።
አንበሳ ወጥቷላ ዛሬ መርማሪው።
ከዚህ ቀደምስ?
እሱን እንኳን ተወው።
ማለት?
ስቀልድ ነው።
እና አንዳንድ ነገሮች ሰምቻለሁ።
ምን ሰማ?
ስለ ሁላችን።
ማን ማንን?
አንቺን፣ ሳምሪን፣ እኔን።
ልጨምርልህ? ራሄል፣ ሜሮን።
እነሱ?
አዎ እነሱ።
እነሱም ግንኙነት አላቸው ከኔ ጋር?
አጣራ።
አታስቢ፣ ሁሉም ግልጽ ይሆናል በቅርቡ። በቃ ልሂድ። እሺ፣ ራስሽን ጠብቂ።
ለምኑ?
ለሁሉም። ለአሁኑ በደንብ አድርገሽ መተሸዋል። ለቀጣይ ግን ከባዱ ሊያጋጥምሽ ይችላል።
ቦክሰኛ ልትለኝ ነው?
እሱንማ ያኔ በሳምሪ ያየነው እኮ። ለነገሩ አምኛለሁ።
ምኑ?
ደህና አድርገሽ እንደመጣሽ። ቻው በቃሽ።
ሳሚ። ቶሎ ተመለስ እሺ። በስጋ ሳይሆን በነፍስ ነው የምጠብቅህ፣ እንዳታቆየኝ።
አቤት። ምንድን ነው ማርታ? ችግር አለ እንዴ? ሰሎሜ ደህና አይደለችም?
ደህና ናት፣ ግን እንደዛ ነገር።
እኮ ምንድን ነው ንገሪኛ።
ማወቅ ያለብህ ነገር አለ።
ማርታ ንገሪኝ እኮ ምንድን ነው?
ሰሎሜ ትናንት ቤት አላደረችም።
ማለት?
እዚሁ ግቢ ውስጥ ነው ያደረችው፣ ያውም ሽንት ቤት ውስጥ።
ምን? እንዴት ሆኖ? ከሳምራዊት ጋር የተገናኘ ነው እንዳትዪ።
አዎ።
ምን አድርጋ ነው?
እሷ ናት ሽንት ቤት ውስጥ ከታ የዘጋችባት።
ሳምራዊት? ሳምሪ!